ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ለምርጥ ሚዲያ አዲስ ከሆኑ subscribe በማድረግ ምርጥ ሚዲያ ቤተሰብን መቀላቀል እንደዚሁም በየዕለቱ አዳዲስና ያልተሰሙ ጉዳዮችን ማግኘት ትችላላችሁ። ከሰሞኑ እንግዲህ በተለያዩ የሀገራችን ክፍሎች ለዶክተር አብይ አህመድ ድጋፍ ሰልፎች እየተደረጉ መሆናቸው ይታወቃል። ከዛ ጋር በተገናኘም እንግዲህ በአውዳይ የሆኑ የተወሰኑ ግጭቶች እንደነበሩ ሰምተናል። ከዛ ጋር በተያያዘ ዝርዝር መረጃዎች ይዘናል። ግጭቱ የተፈጠረው በምን ምክንያት ነው? ማንስ ከማን ጋር ነው የተጋጨው? የሚለውን አብረን የምንመለከተው ነው የሚሆነው። ከዛ በተጨማሪም እንግዲህ የብልጽግና አመራር የሆኑት አቶ ታዬ ደንዳም እንደዚሁ ግጭቱን በተመለከተ መረጃዎችን ሰጥተዋል። ያሉት ሁኔታዎች አውዳይን በተመለከተ ምን ይመስላሉ? የሰላማዊ ሰልፉና የድጋፍ ሰልፉስ በምን መልኩ ወደፊት ተጓዘ የሚለውን አብረን የምንመለከተው ነው የሚሆነው። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል። በአውዳይ ከተማ በመንግስትና በተቃዋሚ ፓርቲ ደጋፊዎች መካከል ግጭት መከሰቱን የከተማዋ ነዋሪዎች ለቢቢሲ በተለይም ተናግሯል። እንግዲህ ትናንትና በየካቲት 12 2012 ዓ.ም የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት እንዲሁም ደግሞ ብልጽግና ፓርቲን በመደገፍ የለውጡ አመራሮች እያከናወኑ ያሏቸውን ስራዎች እንደዚሁ ከፍተኛ ክብር ለመስጠት የአውዳይ ከተማ ነዋሪዎች አደባባይ ወጥተው ነበረ። በዛም አጋጣሚ እንግዲህ በተቃራኒው የጠቅላይ ሚኒስትሩን መንግስት በመቃወም መፈክር እያሰሙ የወጡ ሰዎች እንደነበሩ ነዋሪዎቹ ተናግሯል። አንድ ስሙ እንዳይጠቀስ የፈለገ የፖሊስ ባልደረባ ለቢቢሲ እንደተናገረው ከሆነ ጠቅላይ ሚኒስትር አብይን ለመደገፍ ሰዎች ሰልፍ ወጡ። ከዛ ለምን ለድጋፍ ወጣችሁ የሚሉ ሌሎች ሰዎችም መውጣት እንደጀመሩ ይናገራል። ተከትሎም ጠቅላይ ሚኒስትሩን የሚያወግዝ መፈክር በማሰማት ድንጋይ በመወርወር ተጀመረ በማለት የግጭቱን አጀማመር እንደዚሁም መንስኤ ይገልጻል። አስቀድሞ እንግዲህ በተያዘ ፕሮግራም የጠቅላይ ሚኒስትር ዶክተር አብይ አህመድ ደጋፊዎች እንደዚሁም ደግሞ የብልጽግና ፓርቲን ክብር ለመስጠትና እንዲሁም የሚከናውናቸው ስራዎች ወደፊት እንዲቀጥልበት በማመን ከፍተኛ የሰላማዊ ሰልፍ ለማድረግ አስቀድሞ በተያዘ ፕሮግራም የአውዳይ ከተማ ነዋሪዎች ሰልፍ የመውጣት ፕሮግራማቸውን በመቀጠል ወደ አደባባይ ወጥቶ ነበረ። በዚህ አጋጣሚ እንግዲህ ካልታወቁ ሰዎች ወይም ደግሞ የጠቅላይ ሚኒስትሩን የሚያወግዙ መፈክሮች የሚያሰሙ ሰዎች ወደ አደባባዩ እነሱም ጨምረው ሲወጡ በመካከል ግጭቶች መፈጠራቸው ተያይዞ ተገልጿል። እንግዲህ ከዚሁ ጋር በተገናኘ በድንጋይ ተመተው እንዲሁም በዱላ ተደብድበው ጉዳት የደረሰባቸው ብዙ ሰዎች መኖራቸውን የፖሊስ አባሉ በተለይም ደግሞ ለቢቢሲ አማርኛ በተናገረው ቃለ ምልልስ እንደዚሁ ገልጿል ማለት ነው። ይኸው የፖሊስ ባልደረባ እንደሚለው ከሆነ በሁለቱ ወገኖች መካከል የተከሰተውን ግጭት ለመበተን ፖሊስ በርካታ ጥይት ወደ ሰማይ መተኮሱን ተናግሮ በፖሊስ ኃይል በተተኮሰ ጥይት ጉዳት የደረሰበት ሰው አለመኖሩ ስለመኖሩ የማውቀው ነገር የለም ብሏል። ሌላኛው የከተማዋ ነዋሪም እንደዚሁ ባለፉት ቀናት የአካባቢው የመንግስት ባለስልጣናት ለጠቅላይ ሚኒስትሩ ድጋፋችሁን ለመግለጽ ሰልፍ ውጡ እያሉ ነዋሪዎችን ሲያስጨንቁ ነበር ይላሉ። ይህም እንግዲህ በሁለቱ ተቃራኒ ሰልፈኞች መካከል ግጭት ስለመፈጠሩ ምክንያት መሆኑን ተናግሯል። በተለይም እንግዲህ በተቃራኒ የቆሙት ሰልፈኞችና ዶክተር አብይን በመቃወም ሰላማዊ ሰልፍ ሲያካሂዱ የነበሩ ሰዎች ከዶክተር አብይ ደጋፊዎች ጋር ግጭት ሊፈጥሩ የቻሉት ፍቃደኛ ሳትሆኑ ያለ ፍቃዳችሁና መብታችሁን ሳትጠቀሙ በምን መልኩ ለድጋፍ ለዶክተር አብይ ትወጣላችሁ? ይሄም የሆነው እንግዲህ የባለስልጣናት ግፊት በመሆኑ ነው ሲሉ እንደዚሁ ጥያቄያቸውን እንዳነሱና ግጭቶች ስለመፈጠራቸው ተገልጿል። ይኸው የአውዳይ ከተማ ነዋሪ እንደሚለው ከሆነ ትናንት ጠዋት ላይ ሰዎች ለድጋፍ ሲወጡ እነሱን የሚቃወሙ ሌሎች ሰዎችም በአደባባይ መውጣት መጀመራቸውና በዚህ መካከል ከየት መጡ ሳይባል በርካታ የጸጥታ ኃይል አባላት ከተማዋን ወረው ግርግር ተፈጠረ፣ ከዚያም ወደ ግጭት ተገባ በማለት ይናገራል። የከተማዋ ነዋሪ እንደሚለው ከሆነ እንግዲህ ድጋፍ ለመስጠት አደባባይ ወጡ የተባሉት ሰዎች ወደውና ፈቅደው ሳይሆን በደረሰባቸው ጫና ነው ሲል ገልጿል። ቢቢሲ እንግዲህ በሰልፉ ከተካፈሉ ሰዎች ነበረ ስለተባለው ጫና ለማረጋገጥ ጥረት እንዳደረገ ገልጾ ነገር ግን ስላለመሳካቱ ተናግሯል። በዚህም ለምን ያህል ያለ ፍላጎታችሁ ድጋፍ መስጠት አስፈልጋችሁ ከሚሉ ሰዎች ጋር መጋጨታቸውንም እንደዚሁ ነዋሪው ለማስረዳት ሞክሯል። ያም ሆነ ይህ ግን በተለይም አስቀድሞ የተያዘ የሰልፍ ፕሮግራም ከሆነ በድጋፍ በኩል የመጡ ሰዎች ተሰልፈው፣ ተቃዋሚዎች ደግሞ የግድ በዛኑ ቀን የመሰለፍ ፍላጎት ወይም ደግሞ ስሜት ሊያድርባቸው አይገባም። ይልቁኑ የእነሱም በተለየ መልኩ የተለየ ቀን የተለየ ፕሮግራም ተይዞለት ሰልፉን ማካሄድ የሚችሉበት መንገድ ነበረ። ከዛ በተጓዳኝ ሌሎች የሚደግፏቸው ፓርቲዎችም ወደ ከተሞቻቸው መጥተው የድጋፍ ሰልፍ ስለሚያደርጉ በዚያው አጋጣሚ መጠቀም ይችሉ ነበረ። ነገር ግን ይህን ማድረግ ለምን እንዳስፈለገ፣ ግጭቶች ለምን እንደተነሱ ብዙም የታወቀ ነገር የለም። በዚህ አጋጣሚ እንግዲህ ብዙም ብዙ ጉዳት የደረሰባቸው ሰዎች ባይኖሩም የከተማዋ ነዋሪ እንደሚለው ከሆነ ግን የጸጥታ ኃይሎች በሰዎች ላይ ድብደባ ፈጽሟል። ሌላው የአካባቢ ነዋሪ ግጭቱ የተከሰተው ጠቅላይ ሚኒስትሩ ለመደገፍ በወጡና እነሱን በተቃወሙ መካከል መሆኑን አረጋግጧል። መጀመሪያውኑ መንገድ ዝግ ነበረ። አሁን ላይ መኪኖች በመከላከያ እየታጀቡ ነው እያለፉ ያሉት ሲል ያለውን ሁኔታ እንደዚሁ ለቢቢሲ አማርኛ ቆይታ ባደረገበት ወቅት አስረድቷል። እንግዲህ በትናንትናው ዕለት በየካቲት 12 2012 ዓ.ም በአውዳይ ከተማ በዶክተር አብይ ድጋፍ በወጡ ሰልፈኞችና በሌሎች እንግዲህ በተቃራኒ ሀሳብ ላይ በቆሙ ሰዎች መካከል መጠነኛ ግጭቶች ተፈጥረው ብዙም ጉዳቶች የደረሰባቸው ሰዎች ባይኖሩም መጠነኛ ትርምስ እንደነበረ ተገልጿል። በከተማዋ ስለተከሰተው ነገር ከአካባቢው ባለስልጣናትና ከፖሊስ ለማጣራት የተለያየ ጥረት ቢደረግም ለጊዜው ሳይሳካ ቀርቷል። በተከሰተው ግጭት ሳቢያ ግን በሰውና በንብረት ላይ የደረሰ ጉዳት ስለመኖሩ ትንሽም ቢነገርም በትክክል እስካሁን ለማረጋገጥ አልተቻለም። በዚህ ዙሪያ እንግዲህ የተለያዩ አስተያየቶች እየተሰጡ ይገኛሉ። አስተያየቶቹን ከሰጡት ሰዎች መካከል እንግዲህ የኦሮሚያ ክልል የብልጽግና ፓርቲ አመራርና ስራ አስፈጻሚ የሆኑት አቶ ታዬ ደንደአ ይጠቀሳሉ። አቶ ታዬ ደንደአ እንግዲህ ትላንትና የብልጽግና ደጋፊዎች በአውዳይ ከተማ ተደብድበዋል። ይህንን ያደረገው ደግሞ የኦሮሚያ ፌዴራሊስት ኮንግረስ በተለይም በአቶ ጀዋር መሐመድ እና በፕሮፌሰር መራራ ጉዲና የሚመራው ፓርቲ ቡድን ነው ሲል ቅሬታውን አቅርቧል። እስኪ አስቡት፣ ተቃዋሚ ስልጣን የያዘውን ፓርቲ ሲያፍን በአይናችን አየን። ታዲያ የዴሞክራሲ ጸር ማን ነው? ስልጣን ሳይይዝ በድንጋይ ሰላማዊ ሰልፍ የከለከለ ፓርቲ ስልጣን ከያዘ ምን ሊያደርግ እንደሚችል ግልጽ ነው። ሕይወት በሱ በጎ ፍቃድ ላይ ልትቆም ትችላለች። ደግሞ መንግስት እንደነዚህ አይነት ሰዎችን ለሕግ ሲያቀርብ መንግስት እንቅስቃሴያችንን ገደበ ተብሎ ይሰበካል ሲሉ እንግዲህ የኦሮሚያ ክልል የብልጽግና ፓርቲ ስራ አስፈጻሚና አመራር አቶ ታዬ ደንደአ በዋናነት ግጭቱ የተፈጠረው የብልጽግና ደጋፊዎች በአውዳይ በሰላማዊ መልኩ ድጋፋቸውን ለመግለጽ ወደ አደባባይ በወጡበት ወቅት የኦፌኮ ቡድን የራሱን የሆኑ ሰዎች መድቦ ግጭቶች እንዲፈጠሩ እንደዚሁም ደግሞ ሰላማዊ እንቅስቃሴዎች እንዲገደቡ ለማድረግ ጥሯል። ካሁኑ በዚህ አይነት መልኩ የተቃዋሚ ፓርቲ የገዢን ፓርቲ ማፈን ከጀመረ በምን መልኩ ነው? የተለይም ደግሞ በዋናነት በስራ አስፈጻሚ ኮሚቴው እንደተገለጸው ከሆነ በተቃዋሚዎች በኩል የተነሳው ጉዳይ በተለይም በገዢው ፓርቲ ላይ ያሳደረ ያለው ተጽዕኖ ይበልጡኑ ጨምሮ እንደመጣና በተለይም በአካልም እንቅስቃሴዎችን ለመገደብ የሚያደርጉት ጥረት ጥያቄ የሚያስነሳና በቀጣይ እንግዲህ በቦርዱ ወይ በምርጫ ቦርድ በሚደረገው የምርጫ ሂደትም ምን አይነት ችግር ሊፈጥሩ እንደሚችሉ ማሳያ ነው ሲል እንግዲህ አቶ ታዬ ደንደአ ገልጿል። ለማንኛውም ግን በአውዳይ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ በወጡ ሰዎችና በተቃራኒ አቋም እንደዚሁም ደግሞ ሀሳብ ላይ በቆሙ ሰዎች መካከል በተፈጠረ ግጭት ምንም ያህል ጉዳት ባይደርስም እንኳ በመሀላቸው የነበረው አለመግባባት ግን ፖሊስ ያለውን ሁኔታ ለማብረድ ሲሞክር መጠነኛ ጉዳቶች መከሰታቸው በቀጣይም እንግዲህ የሚደረጉ ሰልፎችም ላይ ምን አይነት ተጽዕኖ ያሳድራል የሚለው ከፍተኛ ጥያቄ የሚፈጥር ጉዳይ ነው። ለማንኛውም ግን ዶክተር አብይ አህመድን የሚደግፉ ሰልፎች በተለያዩ የሀገራችን ከተሞች አሁንም እየተደረጉ ይገኛሉ። በሐዋሳና በሌሎች ከተሞችም እንደዚሁ ቀጥለዋል። በአፋር ጋምቤላም እንደዚሁ በሌሎችም ከተሞች እየቀጠሉ ይገኛሉ። ያለውን ሂደት እያንዳንዱን እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። ለጊዜው ግን ከምርጥ ሚዲያ ጋር ስለምትቆዩ፣ አብራችሁን ስለምትቀጥሉ እጅጉን እናመሰግናለን። በድጋሜ ከምርጥ ሚዲያ ጋር መልካም ጊዜ።